አዲስ ዜና ለ G Power customer ኦቻችን፣ በቅርቡ የምናዘጋጀውን የቴዲ አፍሮ ኮንሰርት ምክንያት በማድረግ የ G Power product ኦቻችንን ለሚገዙ ከ300 እስከ 500 ሺህ፣ ከ600 ሺህ እስከ 1 ሚሊዮን፣ ከ1 ሚሊዮን እስከ 1.5 ሚሊዮን እንዲሁም ከ1.5 ሚሊዮን በላይ ሲገዙ ነፃ ትኬቶችን ያገኛሉ።
ችግኝ እተክላለሁ።
እተክላለሁ። ችግኝ ተክላለሁ።
ችግኝ ተክላለሁ።
ስንተክል ለይስሙላ አይደለም፣ ወይንም በቁጥር ብቻ የበላይ ሆነናል ለማለት አይደለም። ልንሆን እንችላለን። ይህም በጣም ጥሩ ነው። ነገር ግን ውጤቱ ደግሞ ያማረ ሲሆን ነው። በደን መትከል፣ በዛፎች ማደግ ቅድም እንደተባለው የአካባቢን አየር ጥበቃን የሚረዳ ነው።
እዚህ አካባቢ ያሉ ሰዎች አሉ። እኔ ከዛ ነው። እዚህ አካባቢ ያሉ ሰዎች ይህንን ችግኝ መንከባከብ ይችላሉ። እዛ አካባቢ ደግሞ የሚተከለውን ችግኝ እኛ እንንከባከባለን። ስለዚህ መተባበር ነው የሚያስፈልግም ማለት አንዱን ከሌላው መጠባበቅ የለበት። ሀገራችን ናት። ይሄ አንድ ሰው ቢተክለውም ያ አንድ ሰው በተከለው ነው ሁሉም የሚጠቀመውና ሁሉም የራሱን ድርሻ ተጠቅሞ ችግኞቹን መንከባከብ አለባቸው ነው የምለው።
Climate change በ summit አይቀየርም፣ በስብሰባ አይቀየርም፣ በሱፍ ለባሾች አይቀየርም። Climate change እጃቸውን ጠቅልለው በሚተክሉ ጀግኖች ብቻ ነው የሚቀየረው። በ satellite image ሲታይ በ2019 ከነበረው 17.2 coverage ወደ 23.6 አድገናል። በሚቀጥሉት ጥቂት ዓመታት ወደ 30% ማደግ ይኖርብናል።
ሰላም፣ እንዴት ናችሁ? አዲስ ቀን ቲዩቦች ነን። ዛሬ ላይ በባለፈው ዓመት የፓሪስ ዓለም አቀፍ ጉባኤ በጠቅላይ ሚኒስትር የተነሱ ጉዳዮች፣ በባለፈው ዓመት የተሰሩ ስራዎችን ጨምረን ሌሎች በዚህ ዓመት የመንግስት የአረንጓዴ አሻራ እቅዶች ምን እንደሚመስሉ የምናስቃኛችሁ ይሆናል። ከፕሮግራማችን ጋር መልካም
This year, we just started last week. We're going to plant in the next 3 months 7 billion seedlings. In total, this year we'll reach 32 billion. Till 2026, the objective is to reach 50 billion seedlings. Imagine if Ethiopia is investing $1, starting from preparation of seedlings all the way to plantation. We are investing specifically on climate $50 billion. If we could collectively invest this amount of money, we can easily tackle the challenge that we're facing today. We are doing it because we're mobilizing over 25 million people every year. We do have more than 125 nurseries to prepare those seedlings. I think from World Bank, from all stakeholders, supporting these kinds of initiative would help us to tackle the current challenge that we all are facing. But from our side, we're doing it. We'll continue to support neighboring countries to join us this Green Legacy initiative.
500 ሚሊዮን ችግኝ በአንድ ጀንበር ላይ የተሳተፉት የውጭ ሰዎች ምን አሉ?
I find that is a great initiative to mobilize the people of Ethiopia and also to mobilize us.
And this is the campaign, I believe this is an investment for the future.
የአየር ንብረት ለውጥ ላይ ለሚኖሩ ፍጡራን በሙሉ የህልውናቸው ሳንካ ከሆነ ውሎ አድሯል። ይህንን ዓለም አቀፍ ችግር ለመቅረፍ ኢትዮጵያ ለአየር ንብረት ለውጥ የስትራቴጂ በማቅረብ የማይበገር የኢኮኖሚ ስትራቴጂ ነድፋ እየተንቀሳቀሰች ነው። ባለፉት 4 ዓመታት 25 ቢሊዮን ችግኝ በመትከል ሀገራችን በቀጠናው ላይ ግንባር ቀደም ሚናዋን እየተወጣች እንደሆነ መንግስት ገልጾ ነበር።
ችግኝ የምንተነፍሰው ነገር ስለሆነ፣ ለሕይወታችን አስፈላጊ ነገር ስለሆነ ለመትከል ነው የመጣሁት።
ችግኝ መትከል የአየር እንዳይዛባ ያደርጋል። ሌላ ደግሞ ሰው አካባቢው በረሃ እንዳይሆን ጥሩ አየር እንዲኖር ያደርጋል።
ችግኝ መትከል ለእኛ ለታዳጊዎች ለነጋችን እንዲጠቅመን መትከል አለብን።
ይህ ችግኝ ስናድግ የተለያዩ ጥቅሞችን ይሰጠናል። እንዲሁም የተለያዩ የኦክስጅን በአየር አሁን በዓለም ላይ የሚታየው የዓለም ሙቀት መጨመር እንዲሁም የአየር መዛባትን እንድንከላከል ያደርጋል።
የክረምት ወቅትን ተከትሎ የሚከናወነው ይህ መርሃ ግብር በየጊዜው እየተጠናከረ በልዩ ትኩረት እየተሰራ ሲሆን፣ በመርሃ ግብሩ ላይ የመንግስት፣ የግል ተቋማት ሰራተኞችና አመራሮች፣ የስፖርት ቤተሰብ አባላት፣ ሴቶች፣ ወጣቶችና ህጻናት በአጠቃላይ በርካታ ነዋሪዎች የተሳተፉበት እንደነበር ለትውስታ ያክል አቅርበናል። በባለፈው ዓመት ይህ የህዝብ ማዕበል ተብሎ በመንግስት የተገለጸው ብዙ ሰዎችን ያሳተፈው ፕሮጀክት በዘንድሮ ዓመትም እንደሚቀጥል ታውቋል።
ሁለት፣ ሶስት።
በዘንድሮ ዞር ብለን በተመለከትንባቸው ቦታዎች ላይ የተለያዩ የጉድጓድ ቁፋሮና መሰል ስራዎች እየተሰሩ መሆናቸውን አይተናል። በስተመጨረሻ የጠቅላይ ሚኒስትር አብይ ንግግርን አቅርበን ፕሮግራማችንን የምናጠቃልል ይሆናል።
የዚህ ዓመት የ Green Legacy የያዝነው motto የምትተክል ሀገር የሚያጸና ትውልድ የሚል። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል። Climate change በ summit አይቀየርም፣ በስብሰባ አይቀየርም፣ በሱፍ ለባሾች አይቀየርም። Climate change እጃቸውን ጠቅልለው በሚተክሉ ጀግኖች ብቻ ነው የሚቀየረው። በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲስፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን። ይህንን ተግባር በመፈጸም ለዓለም ማስተማር ከኛ ይጠበቃል። መትከል ምግብም ነው ውበትም ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ invest ማድረግ አለበት። መትከል ሁሉም በኢትዮጵያ ውስጥ የሚንቀሳቀስ ሰው ግዴታ ነው። በሳተላይት image ሲታይ በ2019 ከነበረው 17.2 coverage ወደ 23.6 አድገናል። በሚቀጥሉት ጥቂት ዓመታት ወደ 30% ማደግ ይኖርብናል። ኢትዮጵያውያን ግን ራሳችንን በእንደዚህ አይነት ግብ አንቀን አስረን ከምንይዝ ከዚያ በላይ ለመሻገርና ውጤት ለማምጣት መትጋት ይኖርብናል።